ተንሥኡ ለጸሎት።
በመጀመሪያ ስምህና department ህን አጠቃላይ ደግሞ በግቢ ጉባኤ ያለን አገልግሎት ክፍል ትገልጽ ድርሻ።
እሺ፣ እግዚአብሔር ይስጥልኝ ወንድሜ። እኔ ዳንኤል እባላለሁ። የአራተኛ ዓመት nursing department ተማሪ ነኝ። እንደ ግቢ ጉባኤ ክፍላት አገልግሎት ባችና መርሃ ግብራት ዝግጅት ክፍል በጉዞና በዓላት ንዑስ ክፍል ስር ምክትል ተጠሪ።
እሺ፣ እግዚአብሔር ይስጥልን ወንድማችን። እንግዲህ በጉዞ ላይ ነው የምንገኘው እንደ ግቢ ጉባኤያችን ዛሬ በግቢ ጉባኤያችን አዘጋጅነት አማካኝነት ማለት ነው። ቀደም ሲል የተለያዩ የግቢ ጉባኤ አባላትን ስለ ጉዞ አንዳንድ ነገር ስናወያያቸው፣ ስንጠይቃቸው እና አስተያየት ስንቀበል ነበረ። አንተስ እስቲ እንደ ባችና ማስተባበሪያ ክፍል ስለ ጉዞ እንዴት ነበረ? ከዝግጅት ጀምሮ ያለው ሁኔታ አጠር አድርገህ ብታስረዳን።
እሺ መልካም። እንግዲህ ያው ቅድም እንደነገርኩ ባችና መርሃ ግብራት ዝግጅት ክፍል በስሩ ስድስት ንዑስ ክፍላት አሉት። ከእነሱ ውስጥ ደግሞ የጉዞና በዓላት ዝግጅት አንዱ ነው። ከእነዚህ መካከል ደግሞ more ገነው የሚታዩት ጉዞና በዓላት ላይ ነው። ማለት ጉዞ ስልህ አጭር ርቀት አለ፣ መካከለኛ ርቀት አለ፣ የረጅም ርቀት አለ። አሁን ያለንበት ጉዞ ይሄ ወደ ቆጠር ያደረግነው ዛሬ ማለት ነው፣ የምታስታውስ አለና እሱን ያደረግነው በመካከለኛ ስር ነው የሚመደበው። እና እንደ በዓላት ደግሞ የትንሳኤ አለ፣ የእመቤታችን ልደት አለ፣ ደግሞ ተጨማሪ የቅዱስ ያሬድ ዓመታዊ በዓል አለ። እነዚህ መርሃ ግብራት ሲኖሩ እነሱን ማስተባበር more ትንሳኤንም ጨምሮ ማለት ነው። እነሱ ውስጥ በዚህ ንዑስ ክፍል ስር የሚካተቱ ናቸው። አሁን ልክ ወደ ዛሬው እንትን ስመጣልህ፣ ወደ የዛሬው ጉዞ መካከለኛ ርቀት እንደመሆኑ መጠን ያደረግነው አሁን በመካከለኛ ቆጠር ገደራ ኪዳነ ምሕረት ገዳም ነው። ያን ለማድረግ ግን ቅድመ ሁኔታዎች አሉ። በጉዞ ጊዜ የምናደርጋቸው አሉ። ከጉዞ በኋላ የምናደርጋቸው ስራዎች አሉ። በመጀመሪያ ግን የሚያስፈልግ ጉዞ ሲታሰብ መካከለኛ ጉዞ ከታመነበት እንደ ንዑስ ክፍል አባላቱን እናወያያለን። ሀሳብ እንዲሰጡ አጀንዳ ቀርጸን ራሳቸውን ለብቻቸው ንዑስ ክፍሎቹን አገኘን። ለምሳሌ በአሁኑ ጉዞ ከዛ ካገኘን በኋላ ምን ማድረግ አለብን፣ የት ቦታ መሄድ አለብን፣ ምን ያስፈልጉናል የሚባሉ ነገሮችን በንዑስ ክፍል ጨረስን። እንደ ንዑስ ክፍል ራሱን የቻለ ንዑስ ክፍሉ እንደምታስታውሰው ተጠሪ አለው፣ ምክትል አለው፣ ጸሐፊ አለው፣ ንዑስ ክፍሉ ማለት ነው። የክፍሉ አለው። ከዛ በኋላ ይህንን ካደረግን በኋላ ለክፍሉ ጽሕፈት ቤት ለምሳሌ ካሰኝ ማለት ነው። ካሰኝ ወንድማችን ካሰኝ እና ወይንሸት ምክትሏ ጸሐፊዋ ለእነሱ እንሰጣቸዋለን። እነሱ ይገመግሙልንና የሚቀነሰውን ቀንሰው የሚጨመረውን ጨምረው ጽሕፈት ቤት የግቢ ጉባኤው ጽሕፈት ቤት ላይ ይወስዳሉ። እዛ ከወሰዱ በኋላ የግቢ ጉባኤው ጽሕፈት ቤት ደግሞ ስራ አስፈጻሚዎችን ጠርቶ አጀንዳ ይይዝና ከዛ ላይ ይተቹታል፣ ያንን እንትን estimation ኑን ማለት ነው። ለምሳሌ አሁን እኛ ያደረግነው በአሁኑ መጀመሪያ estimation ኣችንን ሰራን፣ መኪና አነጋገርን፣ መኪናውን ደውለን ማለት ነው። የዚህ ገዳም ነው የምንሄደው፣ ደርሶ መልስ ነው፣ ውሎ ነው፣ ጠዋት ሄደን ማታ ነው የምንመለሰው እና ያለው ሁኔታ ተማሪዎች ነን ብለን በደንብ አስተያየቶችን የሆነ ተማሪም ከመሆናችን አንጻር አስተያየት እንዲያደርግልን ማለት ነው። እሱን አደረግን። ከዛ በተጨማሪ ደግሞ የምዝገባ ሁኔታዎች አሉ፣ የምትመዘግባቸው ልጆች አሉ እዛ ጉዞ ላይ የሚሳተፉ ማለት ነው። ይሄ የሚሆነው ግን መጀመሪያ በጽህፈት ቤት ደረጃ ተፈቅዶ ነው estimation ኑ ማለት ነው። አሁን የተጸደቀው ብር 200 ሊሆን ይችላል፣ 300 ሊሆን ይችላል፣ እንደ ሁኔታው እንደ ቦታው። ልክ አሁን የዚህ የቆጠሩ 265 ብር እንደሆነው የትራንስፖርትና የምግብ መስተንግዶን ጨምሮ ማለት ነው። ይህ ከሆነ ማስታወቂያ ታስነግርና ካስነገርክ በኋላ ምዝገባ በማግስቱ ወይ በሆነ ቀን እንደ ንዑስ ክፍል ትወያይና ምዝገባውን ትጀምራለህ። ብር እየተቀበልክ ያላቸው ካሉ ትቀበላለህ፣ የሌላቸው ካሉ መጨረሻ ቀን መቀበያ ቀን ትነግራቸውና በዛ ቀን ጨርሰህ እንትን ትላለህ። ከጨረስክ በኋላ እንጀራ ታዛለህ። እንጀራ በምን ያክል estimate ያለቀለት estimation ስላለ እንጀራ ታዛለህ፣ ታስመጣለህ። ከዛ በኋላ ከመጣልህ በኋላ ምግቡን መስራት ነው የሚሆነው። ያው ሁሉን ነገሮች አስቤዛዎቹ ቀድሞ ይገዛሉ። Estimation ያልኩ አስቤዛዎቹ ስለሚካተቱ ነው። እነሱን ለመዘርዘር እንትን እንዳይለኝ ነው፣ እንዳያቆይ ስለፈለግኩ ነው። እና እዛ አዳሩ ላይ ይሰራል። በተለይ የሚሰራው ነገር አሁን በዚህ በመካከለኛ ርቀት ላይ ያደረግነው አዳር ነበር እንትን ያለው ለልጆች ነገር የሚመቻቸው መጡ፣ የማይመቻቸው ቀሩ። ከተሰራ በኋላ ምግባችንን በሚሆኑ የሚያስፈልጉትን ሁሉ ነገሮች ምግብን ተኮር ባደረጉ ሌሊቱን ያልቃሉ። መኪናው ጠዋት ይመጣል። አባላችንን tick እያደረግን እየመዘገብን ስህተት እንዳይኖር፣ አጭበርብሮ ምናምን አይነት እንትን በመካከል ተደራርቦ የሚገባ ነገር እንዳይኖር እነሱን ለማጣራት tick እያደረግን ስም እየጠራን እናስገባለን። ከገባ በኋላ እንጨርሳለን ማለት ነው። ሰዎቻችን አባላት መንገዳችንን እንጀምራለን። ዝግጅቱ ይሄን ይመስል ነበር። ከዛ በኋላ ጉዞ ላይ ያለው ነገር ደግሞ በቃ ከትምህርት ክፍል ጋር ተነጋግረን አጀንዳ ካስፈለገ አጀንዳ፣ ከመዝሙር ክፍል መዝሙር ካስፈለገ መዝሙር እየተዘመረ ልጆች የሚመሩ የሚያስተባብሩ ምናምን መሀል ላይ ተደርጎ በእነሱ እየተዘመረ ወይም ደግሞ አጀንዳ እየተወያዩ እንደዚህ አጀንዳ ተቀርጾላቸው ማለት ነው። በዛ መንገድ ነው የሚሆነውና ምናልባት ቅድም የዘነጋሁት ነገር ማዕከልም ያውቀዋል ይሄን ጉዳይ፣ even ይገኛሉ ጉዞ ላይ ማለት ነው። መካከለኛ የሚሆን አጭር የሚሆን ረጅም የሚሆን ከማዕከል መገኘት እንደ ግዴታም ነው ማለት ከዚህ በፊትም የመጣው እንደዚህ ነው። ይኖራሉ። አንዳንድ ነገሮች guide ማደረግ ካለብን guide ያደርጉናል። እኛ የምናደርገውን ነገር ማየት እስካለባቸው ድረስ ማለት ነው። እነሱም ይኖራሉ። ቅድም እነሱ ላይ ያላካተትኩት ነገር ነበር። ጽህፈት ቤት ደርሼ ነው የቆምኩትና እዛም ይደርሳል ጉዳዩ። Even የምንሄድበት ቦታ እንትን ያስፈልገዋል፣ ደብዳቤ ማህተም ያለው ያስፈልገዋል። ቢጠይቁን ይኸው ብለን ቀድመንም እዛ ገዳሙ አካባቢ በዚህ ቀን እንመጣለን እና ያሉት ነገሮች ዝግጁ ይሁኑልን ብለን ማለት ነው። ትምህርትም ከፈለግን ከእነሱ ጉብኝትም ካለ የሚያስጎበኘን ሰው ቀድመን ከወዲሁ እናወራለን። ከዛ እንሄዳለን። ስንሄድ እንደ ጉዞ እንደ ንዑስ ደግሞ ያለውን ስም ዝርዝር አባል ይዘን እንትን እንላለን። ካየን ከጨረስን በኋላ እነዚህ ሁሉ ዝግጅቶች ካለቁ በኋላ ከጎበኘን ትምህርቱንም ከተማርን በኋላ ምግቡን እንመገባለን። ያው ያዘጋጀነው ምግብ ከተመገብን በኋላ የምግቡ እንትን arrangement ይኖረዋል። ያው እሱ በ group ተደርጎ ከዛ የሚያስተባብሩ ልጆች ተመድበው ለብቻቸው ከዛ የሚያቀርቡ ምናምን የሚበሉት ብቻ ናቸው እዛ ላይ እንትን የሚሉት እና ከበሉ በኋላ እቃዎችን የተበላበትን እቃ በአንድ ቦታ እናደርጋለን። ከዛ ስንመለስ ልክ ዛሬ እንዳደረግነው አሁን ሶስት ዋሻዎች ዋሸን ምግብ ተመገብን። ከተመገብን በኋላ ወደዛው በጸሎት ዘግተን እዛ ያለውን ወደ እንትን የጀመርነው ከሹፌሮቻችን ጋር ተነጋግረን አሁንም በአጋጣሚ መንገድ ላይ የምናገኘው ገዳም ነበር። ገጬ ሩፋኤል ቅዱስ ባለወልድ ገዳም ማለት ነው። ተመሳሳይ ቆጠር ገድራ ቅድስት ኪዳነ ምሕረት አንድነት ገዳም ጋር ተመሳሳይነት ታሪክ አመሰራረትም ያለው እዛው ገጬ ሩፋኤል ገዳም አለ። እዛው አብረን አንድነቱን እየጎበኘን ባለንበት ነው እናንተን የተገናኘ ነው። አሁን እሱን እያደረግን ነው። ይሄን ከጨረስን በኋላ በሰላም መጨረስ ነው ያለው ነገር ማለት ነው። እንግዲህ እንደ እግዚአብሔር ፍቃድ።
እሺ ወንድማችን እግዚአብሔር ይስጥልን ስለሰጠን ማብራሪያ። ምናልባት በመጨረሻ የምንጠይቅ ነገር እንግዲህ በዚህ ስራዎች የተለያዩ አባላት ተሳትፎ ይጠይቃልና የተለያዩ አባላት በዚህ ስራ ላይ እንዲሳተፉ እንግዲህ የሚጋብዝ ብዙ ስራዎች አሉና ምን ትመክራለህ? አዲስ ተማሪዎችም ለአዲስ ተማሪዎችም ለነባር ተማሪዎችም እንግዲህ ተመርቆ የሚወጣ ይወጣል፣ ግን እዚህ ላሉት አባላት በተለይ ለአዲስ ተማሪዎች ምን ትመክራለህ?
እሺ ያው እውነት ነው፣ እውነት ብለሃል። ያለው ጫና አለው፣ ስራው ጫና አለው በጣም እንዳልከው ሰው ብዛት ሰው የሚያስፈልገው ነው። ምናልባት ደግሞ አሁን አዲስ ተማሪዎችም ያው እንግዲህ አባሉን ወደኛ ወደዚህ አገልግሎት ለማምጣት የምናደርገው ክፍል አይገድብም። እከሌ ክፍል እከሌ ክፍል የሚባል ሁሉም የግቢ ጉባኤ የሚመለከተው አገልግሎት እስከሆነ ድረስ የሚጓዘው ሰው የግቢ ጉባኤ አባል ስለሆነ በዓል የሚያከብረው የግቢ ጉባኤ ስለሆነ ሁሉም ሰው ይሄን አገልግሎት ተረድቶት ይህንን እንትን ተረድቶት ሊመጣ የሚገባው የግቢ ጉባኤ የጀርባ አጥንት የሆነ አገልግሎት ነውና ስለዚህ ያንን ነገር ደግሞ ለማፋጠን አዲስ የምትገቡ ወደዚህ አይነት አገልግሎት ላይ ሁላችሁም የሆነ detail ኡን ነገር ተረድታችሁት ከላይ ያለውን ነገር ባትረዱት እላለሁና በተለይ ደግሞ ወደ አገልግሎት ስትመጡ እያያችሁት እየሰራችሁት ስትሄዱ እንትን የሚሉት ነገር ሊኖር እየሰሩት ሲሄዱ ያለው የሚያዩት ነገር ነው እና ያንን ነው የምለው እኔ ገብተው ቢያዩት መጀመሪያ ይሄ ክፍል ማንም ያዘጋጀው፣ ይሄ ስራ ማንም የሚሰራው፣ ይሄ እንዴት ከምን አንፃር ነው ብለው ቢመጡ ብዬ ነው የማስበው እና ያን ነው የምመክረው እኔ።
እሺ ወንድማችን ስለሰጠህን አስተያየት በእግዚአብሔር ስም ከልብ እናመሰግናለን። ቃለ ሕይወት ያሰማልን። እንግዲህ የተወደዳችሁ የግቢ ጉባኤያችን አባላት እንደሰማችሁት ነው። የተለያዩ ስራዎች በግቢ ጉባኤያችን ስር ይኖራሉ። ስራዎች እንግዲህ ከሌሎች ዓለማዊ ስራዎች በብዙ ሁኔታ ይለያል። የበረከት ስራ ነው በመሰረቱ የሚባለው ሰማያዊ ቤታችንን የምንገነባበት፣ ብል የማይበላው ሰማያዊ መዝገብ በሰማይ አኑሩ እንደተባል ያንን መዝገብ ነው በሰማይ ቤት የምናከማቸውና ሁላችንም እንደውም ትእዛዝ መጠበቅ የለብንም። ያለውን ስራ ከተረዳን ምን ላግዝ ብለን ሁላችንም ቀረብ ብለን ያለውን ሁኔታ ያው ቤተክርስቲያናችን ማገዝ ነው። ግቢ ጉባኤ ማለት ቤተክርስቲያን ስር ያለ አንድ መዋቅር ነውና ወንድ እህት ወንድሞቻችን ጠጋ ብለን የተለያዩ ስራዎች ይጠብቁናል። እንግዲህ እንደሰማችሁት ጉዞም ሲዘጋጅ በሌላም ጊዜ ቀረብ ብለን ማገዝ አለብን።
ይህን ስናደርግ ነው ደግሞ አንደኛ መንፈሳዊ በረከት እናገኛለን። ሁለተኛ የተለያዩ አዳዲስ እህት ወንድሞች እንተዋወቃለን። በትምህርታችንም በአካዳሚክ ዘርፉ በመንፈሳዊ ትምህርታችንም ህይወታችንም ይበልጥ እያሳደግን ራሳችንን እናሳድግበታለንና ይበልጥ ቤተክርስቲያናችንን ለማወቅ ከማንበብ ከተለያዩ ሰዎች ከመስማትም ባለፈ እንዲህ በአካል ቀረብ ብለን በአካል ሌሎች የሚሰሩትን አብረን እየሰራን የህይወት ልምድ ብንለዋወጥ ይበልጥ ለህይወታችን ትልቅ ስንቅ እንይዛለን ለማለት እንወዳለን። አጠቃላይ ግቢ ጉባኤያችን እንግዲህ ኑና ቤተክርስቲያናችሁን አገልግሉ፣ ግቢ ጉባኤ ተሳተፉ። ብዙ እህት ወንድሞቻችን እናንተን በመጠባበቅ ላይ ይገኛሉና ኑና አብረን እናገልግል ይላል ግቢ ጉባኤያችን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።